የሁለተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ለዩናይትድ፣ ዌስትሃም እና ኤቨርተን አይነት ቡድኖች መጥፎ ሳምንት ሆኖ ያለፈበት፣ በሲቲ ግራውንድ ከ23 ዓመት በኋላ በፕሪምየር ሊጉ በሜዳው የመጀመሪያ ጨዋታውን ላሸነፈው ፎረስት ተስፋን የሰጠ ነበር። በ9 ጨዋታዎች 26 ግቦች የተቆጠሩበት፣ እንዳለፈው ሳምንት ሁሉ አሁንም በብዙ ጨዋታዎች ላይ ኳስ በሜዳ ላይ የሚቆይበት ሰዓት ከ50% በታች ሆኖ አልፏል። ብሬንትፎርድ ኮሚኒቲ ስቴዲየም የማንቸስተር ዩናይትድ ሌላ የቁልቁለት ጉዞ መዳረሻ ነበር። በቅዳሜው መርሃ ግብር ቴንሃግ እንዳሉት 11ዱም የዩናይትድ ተጫዋቾች ተቀያሪ መሆን የነበረባቸው፣ በሜዳ ላይም ምንም አይነት የመጫወት የማሸነፍ ፍላጎት ያልነበራቸው 11 ሚሊዮነር ተጫዋቾችን እየተመለከትንበት ነበር። በእግር ኳስ አብዝቶ ኳስን መቆጣጠር ሳይሆን ጨዋታውን መቆጣጠር ውጤታማ እንደሚያደርግ በብሬንትፎርድ ኮሚኒቲ ስቴዲየም ተመልክተናል። 60% ኳሱን የተቆጣጠረው ዩናይትድ ጨዋታውን በተቆጣጠረው ብሬንትፎርድ በመጀመሪያው አጋማሽ በተቆጠሩበት አራት ግቦች 4-0 ተሸንፏል። ለዩናይትድና ቴንሃግ የኦልትራፎርዱ የብራይተን ጨዋታ ማስጠንቀቂያ ደውል ሳይሆን ሌላ ደውል አስፈልጓቸዋል። ከሁለት ጨዋታዎች ሽንፈትና ከብዙ መሰረታዊ ጥያቄዎች ጋር ዩናይትድ የሊጉ ግርጌ ላይ የመጨረሻውን ደረጃ ይዟል። ዩናይትድ አሁን ከባለፈው ዓመት የውድድር ዘመን ጀምሮ በሰባት ጨዋታዎች ላይ አራት ግቦችን አስተናግዷል። ከጎርጎሮሳውያኑ 1929 በኋላ ለመጀመሪያ ጊዜ ሁለቱ የማንቸስተር ከተማ ክለቦች በደረጃ ሰንጠረዡ አናትና ግርጌ ላይ ተገኝተዋል። ማንቸስተር ሲቲ አንደኛ፣ ዩናይትድ በ20ኛ ደረጃ ላይ ተቀምጧል። ቀጣይ ሳምንት ደግሞ በኦልትራፎርድ ዩናይትድ ሊቨርፑልን ይገጥማል። በሲቲ ግራውንድ ናይጄሪያዊ አጥቂ ታይዎ አዎኒ ባስቆጠራት ግብ ፎረስት ዌስትሃምን አሸንፏል። ከ1999 የውድድር ዘመን በኋላ ከ23 ዓመት በኋላም በድጋሚ በፕሪምየር ሊጉ የተመለከትናቸው ኖቲንግሃም ፎረስቶች ከ15 በላይ ተጫዋቾችን ካስፈረሙበት የዝውውር መስኮት በኋላም ቢሆን ወደ ቻምፒየንሺፑ ይወርዳሉ ተብሎ ከተገመቱ ቡድኖች መካከል ቀዳሚዎቹ ናቸው። በሲቲ ግራውንድ የታደሙ ደጋፊዎች አስደናቂ ድባብ በፈጠሩበት ጨዋታ የስቲቭ ኩፐር ቡድን ማሸነፍ ችሏል። ቢሆንም ግን ሌሎች ተጋጣሚዎችና ቀጣይ ጨዋታዎች እንደ ዌስትሃሙ ጨዋታ ነገሮችን ያቀሉላቸዋል ማለት ግን ከባድ ነው። ከአዳዲስ ፈራሚዎች መካከል አንዱ የሆነው ጄሲ ሊንጋርድ በፎረስት ደጋፊዎች ከፍተኛ ድጋፍ ሲቸረው፣ በአንጻሩ ከዚህ በፊት በውሰት ያሳለፈበት ዌስትሃም ደጋፊዎች ግን ተቃውሞ ገጥሞታል። ሐሰተኛ የገንዘብ ኖቶችም ተወርውረውበታል። ይህም ለገንዘብ ሲል ከዌስትሃም ይልቅ ፎረስትን መርጧል በሚል ነበር። ዳቪድ ዴያ ደካማ የስህተት ጨዋታ ባሳለፈበት ሳምንት ከዩናይትድ በውሰት ወደ ፎረስት ያመራው ዲን ኤንደርሰን አስደናቂ ብቃቱን አሳይቶ የፍጹም ቅጣት ምት ማዳን ችሏል። በሲቲ ግራውንድ የነበረው የደጋፊዎች ድባብም ከዚህ በፊት ኡኒየን በርሊን ወደ ቡንደስሊጋው ሲያድግ እንዲሁም ባለፈው ዓመት የፕሪሚየር ሊጉ መክፈቻ ጨዋታ ላይ ብሬንትፎርድ አርሰናልን ሲያሸንፍ በብሬንትፎርድ ኮሚኒቲ ስቴዲየም የተመለከትነውን ድባብ ያስታወሰ ነበር። ስታምፎርድ ብሪጅ ቶትናም እና ቸልሲ ጨዋታቸውን ካጠናቀቁ በኋላም ድራማዎች ቀጥሏል። የቸልሲ ደጋፊዎች አንቶኒ ቴይለር ከዚህ በኋላ የቸልሲን ጨዋታዎች መዳኘት የለበትም በሚል ፊርማ ማሰባሰብ ጀምሯል። አሰልጣኝ ቶማስ ቱሄልም በጋዜጣዊ መግለጫቸው ላይ ይህንኑ ሀሳብ አንጸባርቋል። ጨዋታውም ሃሪ ኬን በጭማሪ ደቂቃ ላይ ባስቆጠራት ግብ 2-2 ተጠናቋል። በጨዋታው ላይ የአንቶኒዮ ኮንቴና የቶማስ ቱሄል ግጭት መነጋገሪያ ርዕስ ነበር። ቸልሲዎች ቶትናም ባስቆጠራቸው ሁለት ግቦች ላይ ቅሬታ አላቸው። ሁለቱም ግቦች መጽደቅ አልነበረባቸውም፣ ጥፋቶች ተሰርተዋልም ብሏል። ቶማስ ቱሄል የአንቶኒዮ ኮንቴን እጅ አልለቅም በማለት ሌላ ግርግር የፈጠረ አጋጣሚም ነበር። አንቶኒ ቴይለርም ለሁለቱም አሰልጣኞች ከጨዋታው መጠናቀቅ በኋላም ቢሆን የቀይ ካርድ አሳይተዋል። በመልበሻ ቤት ኮሪደር ላይ በቀጠለው ግርግር አንቶኒዮ ኮንቴ ከኮቫቺች ጋር ሌላ ጸብ ፈጥሯል። ከጨዋታው መጠናቀቅ በኋላ ቶማስ ቱሄል በሰጡት አስተያየት ሰላም ስንባባል አይን ላይን መተያየት አለብን፣ ነገር ግን ሁለታችንም ስሜታዊ ሆነን ነበር ብለዋል። ቶትናም በስታምፎርድ ብሪጅ ባደረጋቸው 37 ያለፉ ጨዋታዎች አንድ ጊዜ ማሸነፉና 24 ሽንፈት ማስተናገዱ ከጨዋታው በፊት የአንቶኒዮ ኮንቴን ቡድን ጫና ውስጥ የከተተ ነበር። በባለፈው የውድድር ዘመን ላይም አራት ጊዜ ተገናኝተው ቸልሲ በሁሉም የበላይ ነበር። ሃሪ ኬን 187ኛ የፕሪሚየር ሊግ ግቡን ለቶትናም አስቆጥሯል። በዚህም ከኩን አጉዌሮ እኩል ለአንድ ቡድን በርካታ የፕሪሚየር ሊግ ግቦችን በማስቆጠር ሌላ ታሪክ ጽፏል።
ሲቲ በርንመዝን 4-0 ሲያሸንፍ ቤልጅየማዊው ኬቨን ደብሬነ አስደናቂ ብቃቱን አሳይቷል። ባለፈው ሳምንት በሲቲ የመክፈቻ ጨዋታ ላይ ሁለት ግቦችን ማስቆጠር የቻለው ኤርሊንግ ሃላንድ ሲቲ በርንመዝን በገጠመበት ጨዋታ ላይ 74 ደቂቃዎችን በሜዳ ላይ ቆይቶ 8 ኳሶችን ብቻ የነካበት ሆኗል። ከዚህም ውስጥ አንዷ ኳስ ጨዋታውን ሲያስጀምር የነካት ኳስ ነበረች። በዌስትሃሙ ጨዋታ ተቺዎቹን ዝም ቢያስብልም ሁለተኛ ጨዋታው ላይ ግን ከትችት አላመለጠም። በሌሎች ጨዋታዎች የፕሪሚየር ሊጉን የምንጊዜ ምርጥ አማካዮች በአሰልጣኝነት ባገናኘው ጨዋታ ቪላ ፓርክ ላይ አስቶን ቪላ ኤቨርተንን 2-1 አሸንፏል። ፍራንክ ላምፓርድም በስቲቨን ጄራርድ 2-1 ተሸንፏል። ጋብሪኤል ጄሱስ ሁለት ግቦችን ባስቆጠረበት ጨዋታ አርሰናል ሌስተርን 4-2 አሸንፏል። ወልቭስ ከፉልሃም በአሜክስ ስቴዲየምም ብራይተን ከኒውካስል 0-0 የተጠናቀቁ ጨዋታዎች ናቸው። ሊድስ ሳውዛምፕተንን 2-0 ቢመራም በመጨረሻ በተቆጠሩበት ሁለት ግቦች ጨዋታው 2-2 ተጠናቋል። በስፔን ላሊጋ የመጀመሪያ ሳምንት ጨዋታዎች ኃያላኑ ባርሰሎናና ሪያል ማድሪድ ቀላል አልነበሩም። ሪያል ማድሪድ በጠባብ ልዩነት አልሜሪያን 2-1 ሲያሸንፍ ባርሰሎና ያለ ግብ አቻ ተለያይቷል። ኦባሚያንግ፣ ሌቫንዶቭስኪ፣ ዴምቤሌ፣ ፋቲ፣ ራፊናን እና ፈርናን ቶሬስን የያዘው የአጥቂ ስፍራ ግብ ማስቆጠር ሳይችል ቀርቷል። ጂናሮ ጋቱሶን የቀጠረው ቫለንሲያ በሜስታያ ጂሮናን 1-0 በሆነ ውጤት አሸንፏል። በሴሪያው ኤሲ ሚላን፣ ኢንተር ሚላን ብዙ የተጠበቀው የጆዜው ሮማ በድል ጀምሯል። በሊጓን ፒኤስጂ አጀማመሩ አልጋ ባልጋ ቢመስልም የኪሊያን ኤምባፔ ኩርፊያ ግን አንድ ብሎ ጀምሯል። በመጀመሪያው ጨዋታ ከክሌርሞንት ጋር በጉዳት ያልነበረው ኤምባፔ በሞምፔሊየ ጨዋታ ላይ ወደ ሜዳ ተመልሷል። በአንድ የጨዋታ ክፍል ላይ በመልሶ ማጥቃት ኳስ ሲሄድ ኳስ አልደረሰኝም በሚል ቡድኑ ሲያጠቃ ኤምባፔ መሃል ሜዳ ላይ በኩርፊያ ቆሟል። ይህም ለአሰልጣኝ ክሪስቶፍ ጋልቴ የመጀመሪያ ፈተና ሊሆን እንደሚችልም ተገልጿል። በቡድኑ የአድራጊ ፈጣሪነት መብት ተሰጥቶታል የተባለለት ኤምባፔ ከቡድኑ ሌሎች ከዋክብት ጋር የሚፈጥረው አንድነት የቡድኑን የውድድር ዘመን እንደሚወስን ሳይታለም እየተፈታ ነው።